Ethiopica Link.
ጊፍት፣ ወደ አንቺ ደግሞ አለፍን።
ወይ ዮኒ።
ሁለተኛው ጉዳይሽ?
አዎ፣ እነዚህ በጣም እንደ ስራም ሊታዩ የማይችሉ በጣም ቀለል ያሉ ስራዎችና በደንብ ደግሞ ከፍተኛ ገንዘብ ደግሞ የሚያስገቡ የስራ ዘርፎችን ነው የምናነሳቸው።
እስቲ ምን ምንድን ናቸው? ሰነፍ ተብለው የሰነፍ ተብለው ግን ደግሞ ብራቸው ብዙ ነው ብለሻል።
አዎ። አዎ፣ ብዙዎቹ የእነዚህ ስራ ዘርፍ ላይ የተሰማሩ ሰዎች ሰነፍ ሰዎች ናቸው ይባላሉ። ምክንያቱም በጣም መንቀሳቀስ የማይፈልጉ፣ ቀለል ባለ መንገድ ብዙ ገንዘብ የሚያገኙ ሰዎች ስለሆኑ ማለት ነው። የመጀመሪያው ምን መሰሉክ? እነዚህ በሙያው የሰለጠኑ ጥሩ አቃፊዎች ናቸው። ሰው የሚያቅፉ ሰዎች ማለት ነው። እነዚህ ሰራተኞች ስራቸው ምንድን ነው? ምንድን ነው የሚያስቅህ?
እሺ፣ አይ ስራው ገርሞኝ ነው።
እሺ፣ የእነዚህ ሰራተኞች ስራ ምንድን መሰለህ? በአልጋ ውስጥ ሰዎች ብዙ ጊዜ እንቅልፍ አይወስዳቸውም አይደለም?
አዎ።
በተለይ ደግሞ የተፋቱ ሰዎች ማለት ነው። ብቻቸው መተኛት ስለሚከብዳቸው እነዚህ ሰዎች በአልጋ ውስጥ መጥተው አቅፏቸው ጥሩ የሆነ ስሜት እንዲሰማቸውና እንዲተኙ የሚያደርጉ፣ ያው ሰዎች ስንታቀፍ የሚሰማን ጥሩ ስሜት አለ አይደለም? ደስ የሚል እሱ ስሜት እንዲሰማቸው ሰዎች እነሱን ያስተኟቸዋል ማለት ነው።
አዎ።
ይሄ በአሜሪካ ወደ 16 በሚሆኑ state ኦች በደንብ እየተሰራበት ያለ ስራ ነው። Application አለው፣ Cuddlr እና Cuddle Comfort የሚባል ማለት ነው። እና በእነዚህ application ኖች ነው የሚያቅፉንን ሰዎች የምንመርጣቸው፣ እንመርጣቸዋለን። ሲመጡ በሰዓት $80 የሚከፈልበት፣ አዎ፣ ሌሊቱን በሙሉ ደግሞ ከሆነ የምትከፍለው $300 ትከፍላለህ ማለት ነው ለአንድ ሰው።
የሚከፍላቸው።
ስለዚህ አቅፈህ ተኝተህ $300 ይከፈልሃል ማለት ነው። እና ለዚህ ስራ ግን የሚጠበቅብን ነገር ቢኖር ሰውየውን እንዴት ሲናገሩ እነሱ የምናቅፋቸው ሰዎች የተለያዩ ናቸው በሰውነትም በርዝመትም። ስለዚህ ጥብቅ ብለን ነው ማቀፍ ያለብን አሉ ሰዎቹን ጥሩ የሆነ ስሜት እንዲሰማቸው። እንደ ያስተቃቀፍ style ኣችን ራሱ እንደየሰው አካል ይለያያል፣ የሚያቅፉባቸው የተለያዩ አቅጣጫዎች ማለት ነው። እና በዚህም በቃ እነዚህ ማወቅና በብዛት ደግሞ የሚያስቸግረን የሚያንኮራፉ ሰዎች ናቸው። የሚያንኮራፉ ሰዎች አንድ የስራችን ከባድ የሆነብን ነገር የሚያንኮራፉ ሰዎች መኖራቸው ነው ብለዋል። እንግዲህ
በዚህ ገንዘብ ያገኛሉ።
በዚህ ገንዘብ ያገኛሉ። ሁለተኛው የቢራ ቀማሾች ናቸው። እነዚህ ብዙ ቦታዎች ላይ የሚሰሩ ሰዎች ናቸው። የእነዚህ ሰዎች ሰራተኞች ስራ ምንድን ነው? በአንድ ቦታ ቢራ መቅመስ ነው። ቢራ የሚቀምሱት ደግሞ ዲግሪ ኖሯቸው ምንም ሆኖ ሳይሆን የቢራውን ጣዕም ማወቅ፣ ለምሳሌ ቢራው ውፍረቱ፣ ቅጥነቱ እንዴት ነው የሚለውን ነገር ለመገምገም፣ ከብቅል ነው ከገብስ ነው የተሰራው፣ የተሰራበትን ነገር ቀምሰው ያውቁታል።
አዎ።
ስለዚህ መጠናቸው ራሱ የገብሱ መጠን እንዴት ነው በቢራ ውስጥ ያለው የአልኮል መጠን የሚለውን ነገር አንድ ጊዜ ተጎንጭተው እነዚህ ሰዎች ያውቁታል ማለት ነው።
ይሄ በጣም ከባድ ሙያም ነው።
በጣም ከባድ ሙያ ነው እንዴ! በጣም። ግን ደግሞ ከዚህ ጋር ተያይዞ ደግሞ በኦንላይንም እንደ አንድ ትምህርት ዘርፍም ይማራሉ ሰዎች ማለት ነው። እንዴት ነው የምንለየው አንዱን ቢራ፣ ቀጭኑን ቢራ እንዴት ነው፣ የገብሱ እንዴት ነው የምንለየው የሚለውን ነገር እያንዳንዱ ነገር በኦንላይን ትምህርት ይማሩና ትምህርት ሲያጠናቅቁ የምስክር ወረቀትም ይሰጣቸዋል። እነዚህ ሰዎች አንድ በሚቀምሱበት ቢራ፣ አንድ ቢራ ዛሬ ቀምሰው ለመምጣት እስከ $200 ይከፈላቸዋል በአንድ ቅምሻ ማለት ነው። ስለዚህ ይሄም በጣም ትንሽ የሆነ ግን ከፍተኛ ገንዘብ የሚያስገኝ የስራ ዘርፍ ነው ማለት ነው። ሌሎቹ ደግሞ እነዚህ video game ፈታኞች ናቸው። እነዚህ አዳዲስ game ኦች ሲመጡ ይሆናል አይሆንም፣ አዎ ይጫወቱትና ይገመግማሉ።
ይሆናል አይሆንም የሚለውን እነሱ ይጫወቱታል። ስራቸው game መጫወት ነው።
Game መጫወት ነው፣ አለቀ በቃ። እና ይሄ አንተ አንድ የ video game ይዘህላቸው ስትመጣ በቃ ተቀባይነት ያገኛል ተቀባይነት አያገኝም የሚለውን እነሱ ያውቁታል።
አዎ።
ከ game ጋር ብዙ ነገር ስላላቸው ማለት ነው። እነዚህ ሰዎች ብዙ ጊዜ በሶፋቸው ላይ ነው የሚቀመጡት እና የተለያዩ ደግሞ አዳዲስ የ video game የሚሰሩ ሰዎች ይዘውላቸው ይመጣሉ። ይዘውላቸው ሲመጡ ደግሞ አስተያየትም ይሰጣሉ። እዚህ ላይ እንደዚህ አይነት ነገር መጨመር አለበት፣ መቀነስ አለበት፣ ይሄ ነገሩ ጥሩ አይደለም የሚል ማለት ነው። ሰዎች ጋር ገበያ ላይ ከመውጣቱ በፊት ማለት ነው።
በፊት።
እነዚህ ሰዎች በአማካኝ በሰዓት ከ10 እስከ $18 ይከፈላቸዋል። ቁጭ ብለው እየተዝናኑ ማለት ነው።
አዎ፣ እየተጫወቱ።
እነዚህ ደግሞ በአመት ወደ $30,000 ያገኛሉ ማለት ነው በአማካኝ። ስለዚህ እነዚህም ቀላል አይደለም። ግን ደግሞ ጥሩ ልምድ ያላቸው ደግሞ የሚባሉትም አሉ። በጣም አመቱ እየጨመረ ይመጣ ማለት ነው። አሁን ለምሳሌ ከ6 አመት በላይ የሆኑ ሰራተኞች እስከ $71,000 ያገኛሉ በአመት ማለት ነው።
ያገኛሉ።
ስለዚህ ይሄም በጣም ጥሩ የሆነ ገንዘብ የምናገኝበት እየተዝናናን የምንዝናናበት ማለት ነው።
እህ።
ሌላው ደግሞ መሰለህ ጥናት ላይ ነው። ብዙ ጊዜ ሰዎች ጥናት ላይ ይሳተፋሉ። የእነዚህ ደግሞ በእንቅልፍ ላይ የሚደረጉ የተለያዩ ጥናቶች አሉ። ስለዚህ ሰዎች ከአንድ ቦታ እንዳይወጡ ተደርገው እንዲተኙ የሚደረጉባቸው ማለት ነው። ስለዚህ ምንም ሰዎች አይሰሩም፣ እዛ ቦታ ነው ቁጭ የሚሉት። እንዲሁም ከባድ የሆነው ስራ ይሄ ይመስለኛል እስካሁን ካየሁት ማለት ነው።
አዎ ይተኛሉ፣ ግን ያው የተለያየ ነገር ይገጠምባቸዋል፣ እንዳይወጡ ይደረጋል።
አዎ
እንደዚህ እንደዚህ።
አዎ፣ በተለይ ደግሞ እነዚህ ሰዎች በሆስፒታል ነው ብዙ ጊዜያቸውን የሚያሳልፉት። ከአንድ ክፍል ውስጥ እንዳይወጡ ተደርጎ አንዳንድ ጊዜ ረዥም የሆነ እንቅልፍ እንዲተኙ መድኃኒት ይሰጣቸዋል። አንዳንድ ጊዜ ደግሞ ሳይሰጣቸው ዝም ብለው እንዲተኙም ይደረጋል። እዚህ ጋር እዚህ ጥናት ላይ ስትሳተፍ ምንም ነገር አያስፈልግህም።
አዎ።
በቃ ምን አይነት ጾታ ነው የሚፈልጉት፣ ምን አይነት በእድሜ ክልል በስንት የእድሜ ክልል ያለ ሰው ነው መሳተፍ ያለበት የሚለውን ነገር ነው አውቀህ መግባት ያለብህ። ልክ ስትገባ ግን በቀን ቢያንስ $1,000 ይከፍላሉ ተብሏል።
እህ።
ተኝተህ ማለት ነው። እንዲሁም አንድ ሴት አንድ ጥናት ላይ ገባች። የመጀመሪያው ላይ ክፍያውን ስታየው በጣም አዋጣት ማለት ነው። ይህን ነገር መጨመር አለብኝ ብላ ሁለተኛም ደገመች። ሁለት ጥናቶች ላይ ለ31 ቀናት ተሳተፈች ማለት ነው። እንደዚህ በእንቅልፍ ላይ በተደረገ ጥናት እና በ31 ቀን ውስጥ ወደ $12,000 በመተኛት አግኝታለች። እንግዲህ ይሄ
አልቋል። አሁን ጥናቱ አልቋል። እንቅልፍ እንቅልፍ አለኝ አሁን።
ልትበር ነው። ሌላዎች ደግሞ በቤት እቃዎች ላይ የቤት እቃዎችን የሚገመግሙ ሰዎች ናቸው። አንተ አሁን ለምሳሌ ልትገዛ የሆነ ሶፋ ልትገዛ ከፈለክ ይሄ ሶፋ ጥሩ ነው ይመቻል፣ ቶሎ አዎ ቁጭ ይላሉ።
እህ። ይሄዱና ቁጭ ይሉበታል።
ወዲያው ቁጭ እንዳሉ ደግሞ ያውቁታል እነዚህ ሰዎች የስፖንጁ ነገር እንዴት ነው ቶሎ የሚጠፋ ነው፣ አዎ
አዎ። አይ ይደላል፣ አይመቻል የሚለውን።
ለጤና የሚመቸው እንደ ሰዎች ያውቃሉና እነዚህ ሰዎች ቀኑ ሙሉ ሊገዙ የፈለጉ ሰዎች ካሉ እየደወሉላቸው ይመጣሉ ማለት ነው። አንተ ጋር መጥተው እኔ ከደወልኩላቸው የአንተን ጉዳይ ጨርሰው እኔ ጋር ይመጣሉ ማለት ነው።
እህ።
እነዚህ ሰዎች በየቦታው በወር ቢያንስ በትንሹ $31,000 ያገኛሉ ማለት ነው። እየሄዱ እየተቀመጡ ይሄ ጥሩ ነው ብቻ ብለው ተናግረው ለመሄድ ማለት ነው።
አዎ።
ብዙ ደግሞ ብዙ የሆኑ ሰዎችም በእንደዚህ አይነት ነገሮች ላይ ገምጋሚዎች አሉ። ለምሳሌ gemologist የሚባል የማስቲካ ቀማሾች አሉ። ማስቲካ ይቀምሳሉ። ጥሩ ማስቲካ ነው፣ መጥፎ ማስቲካ ነው የሚለውን ነገር ማለት ነው። እነዚህ ሰዎች ደግሞ ከ74,000 ዶላር እስከ 107,000 ዶላር ይከፈላቸዋል። እነዚህም ከፍተኛ ነው። በተለያዩ ሆቴሎች ላይ ደግሞ ያሉ አልጎችን አልጋና ትራሶች አሉ አይደለም? እነሱ ሰዎች እንዴት ነው ሲተኙበት ይመቻሉ የሚለውን ነገር የሚያጣሩም አሉ። እዛ ቦታ ላይ ሄደው ተኝተውበት ማለት ነው።
ይተኙበታል። አዎ።
እነዚህም ሰዎች 53,000 ዶላር ይከፈላቸዋል በወር ቢያንስ።
እህ።
ቸኮሌት ቀማሾችም አሉ ከ24,000 እስከ 70,000 ዶላር የሚከፈላቸው፣ አይስክሬም የሚቀምሱ እስከ 56,000 ዶላር የሚከፈላቸው። እነዚህ እንግዲህ በጣም ቀላል የተባሉ ምንም አይነት የትምህርት ደረጃ የማያስፈልጋቸው ግን በጣም ከፍተኛ ገንዘብ የሚያስገኙ የስራ ዘርፎች ናቸው ማለት ነው።
እሺ ጨርሰሻል?
አዎ፣ ግን የትኛው ላይ ልትገባ ወሰንክ?
እንቅልፉ ነዋ፣ በደንብ መተኛት ነው። ሁለቱንም መስራት፣ እየበላሽ የምተኚውን እየቀመስሽ መተኛ እየቀመስሽ መተኛ በሁለቱም በሁለት ቢላዋ ማለት ነው።
እሺ okay፣ እሺ፣ የያዘ አይደለም አንተ እኮ።
አዎ።
እሺ